የዛሬው እንደ ጆሮ ጭው ነው ያደረገብኝ። ከሬ ወሬ ያሰማኝ ነው ለካ በጆሮ አይደለም አንብቤው ነው፣ በአይኔ ነው ለካ ያነበብኩትኝ። ትናንትና በሰራው ቪዲዮ በለምለምና በፋሲካ የተላከልኝ comment ነው። በነገራችን ላይ እኔ ብዙም comment ማንበብ ደስ አይለኝም፣ ግን ይሄ በጣም ስለበዛ ጥሩ ሀሳብ ይኖረዋል ወይም የሆነ ነገር ስራዬ ብሎ የተጻፈ ስለሆነ ገርሞኝ ነው ያነበብኩትኝ። ፖስታ ነው የሚመስለው። በነገራችን ላይ ደብዳቤ ሳጽፍ ወደ አንቺ እመጣለሁ። እኔ እንደዚህ ችክ ብሎ መጻፍ አልወድም። ብዬ መጨረስ ነው ደስ የሚለኝ ማለት ነው። በመጀመሪያ ዛሪና ዩቲዩብ ነው ስሙ የተላከልኝ፣ ግን ለምን አዲስ ሆነብኝ ስሙ? እኔ ጋር ብዙ ጊዜ መጥተው comment የሚጽፉልኝ ሰው ብዙ ከመጻፋቸው አንጻር ከመደጋገማቸው አንጻር በእንትን ይዣቸዋለሁ ማለት ነው። እና መጥተሽ አታውቂም። ዛሬ ለህሜት ሲሆን ምን ነው መጣሽ ልታስተማሚ ነው? አስተማሙኝ ነገሩ ብያለሁ እኮ። ትክክል ነሽ። እንኳንም አስተማማሽኝ፣ አይገርምሽም? ኑ አስተማሙኝ ያልኩት እኔ ራሴ። እሰይ ደግ አደረግሽኝ። እንዲያ ለማንኛውም እኔ የተጻፈው ደብዳቤ ግን እኔ ጭራሽ ጭራሽ በህልሜ በእውኔም ያላየሁት በቃ ያላሰብኩትን ነገር ስላጻፍሽልኝ ነው ቪዲዮም ለአንቺ ልሰራልሽ የመጣሁት ማለት ነው። በመጀመሪያ እኔ ከመጀመሪያው እኮ ተናግሬያለሁ። ስለ ለምለምና ስለ ፋሲካ ሳወራ በቲክቶክ ተቆርጦ የመጣ ቪዲዮ ነው እንጂ ስራዬ ብዬ ሄጄ አላየኋችሁም ብዬ ተናግሬያለሁ። ግን ፋሲካ የምታወራው ነገር አሽሙር የሆነ አለ አይደለ? የሆነ እንደዚህ አጥር ላይ እንዲህ እንዲህ ብለን የምንሰዳደበው አይነት እንደዛ ያረገችው በግልጽ በዛው ጨርሱስ ነው። ያው ገበያ እንደሆነ ይገባኛል። Okay ገበያም ከሆነ እኔም ልገቢብሽ ባንቺ ብዬ ነው። እና ምንድን ነው ያለችኝ ውድ አባይ ቤተሰቦች፣ እና ልጅ መውለድ ጸጋ ከሆነ ለምን ፋሲካ ልጅ አለ ብትል ምን ፋሲካ ልጅ አላት ብትል ምን ችግር አለው? አባባሏ ነው እንጂ ምንም ችግር የለውም። ግን ለምለም መናገር አፈልግም ቢሆንስ ምን ችግር አለው? አብሮ አደግ ጓደኛ ምን ችግር አለው? ያኔ ይሄን ነገር ማውራት አልፈልግም፣ ሳውራው መጥፎ ስሜት ሊሰማ ይችላል፣ ወይም ደስ የማይል ነገር ትዝታ ካላት አለማውራት መብቷ እኮ ነው። ለምን ይሄ ነው የኔ ጥያቄ እንጂ ማውራቷ አይደለም። ማውራቷና ያወራችበት አገላለጿ ነው የደበረኝ ነው ያልኩት እንጂ ያወራ ደግሞ ይችኛይቱ ካላወጣችሁ ምን ችግር አለው ብትደብቅ? አላህም እኮ የሰውንም ደብቁ የእናንተ እንድደብቅላችሁ ይባላል። ለምን እንከን ፈለገ ነው የኔ አባባል ማለት ነው። ሰው በራሱ ሳይሆን በአላህ ነው የሚመካው። ዛሬ ባላት ብትተማመንም ከአላህ በሰከንድ ሊያጠፋባት ይችላል። ፋሲካ ምንም አላጠፋችም። ለምለም የምትለው ነው ደግማ ያለችው። አንቺ እንግዲህ ተከታትለሻቸዋል። ግን በነገራችን ላይ እንዲህ እነሱን የምትከታተይ ከሆነ ራስሽን ተከታተዩ፣ ራስሽን ወደ ውስጥ ተከታተዩ ማለት ነው። ወላሂ ጥሩ ምክር ነው የምሰጠው። ያኔ አንቺ ተከታትለሻችሁ ይሆናል። እቺ ምን እንዳለች ምን እንዳለች ተከታትለሽ ይሆናል። Okay እኔ ስላልተከታተልኳችሁ ባገኘሁ ቅጽበት የተሰማኝን ስሜት ነው ያወራሁት። ግን እንደዚህ ቁጭ ብለሽ እነሱን የምትከታተይ ብዙ የሚከታተል ራስን የሚገነቡ ራስን የሚለውጡ ቪዲዮ አሉ። ለአንቺ ልምከርሽ ብዬ ነው ማለት ነው። ገብቶሻል? አሉ አሉ ምንም ነገር ገበያ ሄዶ የማይሸጥ ነገር ነው ማለት ነው። ምክር ነው እህቴ ስለሆንሽ ማለት ነው። እና በመጀመሪያ ደግሞ እኔ አላህ እንትን ለምለም confidence አላት፣ በራሷ ትተማመናለች። የአገላለጼ እንኳን ንብረት ሩሃችን የራሳችን በሰከንድ ነው የሚጠፋው። አይሽ አንቺ የተረዳሽኝ ባላት ቁሳዊ እቃ ነው፣ እኔ ግን አይደለም። በዛ ባላት እምነት ባለ ደግሞ እምነት ስል በሌላ ልኬጅ ነው። አንቺ በቃ አንዳንድ ሰው ራሱን ሆኖ የሚቀርብ ሰው፣ አሁን ለምሳሌ እኔ ራሴን ሆኜ ነው መቅረብ ደስ የሚለኝ፣ ገባሽ? አሁን ለምሳሌ እኔ ከስራ ቦታ መጥቼ ነው ይሄን ቪዲዮ የምቀርጸው ማለት ነው። ይኸው ልብሴ ያልተቀየረ በቃ ራሴ ሆኜ ነው። ለምን ለሰው ብዬ ተብለጭልጬ ብዬ እቀርባለሁ? በቃ ራሴን ሆኜ እኔነቴ እንደዚህ ሆኖ የሚወደኝ ሰው ካለ okay፣ የማይጠላኝም መብቱ እና ለምለም ራሷን ሆና ስለማያት ነው፣ ገባሽ? እንጂ ባያላ ቁሳዊ አይደለም ማለት ነው። ሌላ ሌላ ወይ ነው የደረስኩ። ለምለም ስለምፈሯት ነው። አላሁ አክበር። እኔ ለምለም ፈርቼ አይገርምሽም? እኔ ለሰው ልጅ በጣም እወዳለሁ፣ አከብራለሁ። ግን ማንንም በዚች ዱንያ ፈርቼ አላውቅም። የምነግርሽ ነገር ማለት ነው። አንድ አላህን ነው የምፈራው። ለምለምን ጭራሽ የማላቃትን ለምለም ልፍራ? እኔና ለምለም እኮ hello የለንም። እንዳንቹ በዚህ ስልክ ነው እኔ የማያት ማለት ነው። ሀታ ግንኙነት ቢኖረን እንኳ አልፈራትም። ላከብራት እችላለሁ፣ ግን አልፈራትም። ቅጣይ የተናገርሽው ነገር ለምለም ጋር ሀገር ስገቡ ቪዲዮ ስለምሰሩ እሷን ያኔ ይሄ ነገር ስለሆነ ነው የምፈሯት። እንደዚህ አይነት ነገር ነው። ጭራሽ እቅዴ ውስጥ ፕላኔ ውስጥ የለኝም። የሚገርምሽ ነገር ይኸው እምልልሻለሁ። ጭራሽ ፕላኔ ውስጥ የለኝም። ጭራሽ እሷ ጋር ሂጄ ቪዲዮ ሰርች የሚለው ነገር እንትን ብዬው አይደለም ትላንትና ይሄን ቪዲዮ የሰራሁት ማለት ነው። አዎ እንደዚህ ስለሚያደርጉ ግን እኮ በነገራችን ላይ አንድ አባባል ልንገርሽ። የሆነ እንትን ተባሉና ፈረንጆች አባባል ነው በነገራችን ላይ አላህ እንትን አላቸውና ፈረንጅ ዝርያ ያላቸው ምን ትፈልጋላችሁ አላቸው አሉ። ጭንቅላት አስተሳሰብ አሉ። አረቦች ደግሞ አላህ ነው ምን ትፈልጋ አባባል ነው የማወራቸው። ምን ትፈልጋላችሁ ተባሉ አረቦች ማለት ነው አሉ። ሀበሻ ምን ትፈልጋለህ ሲባል ቆሞ ማለት ነው ከሶስቱ ሀበሻን ምን ትፈልጋለህ ሲባል እሱ የሰጠኸውን አሉ። እንግዲህ አስተከተላሉ። እርግጠኛ ነኝ ይገባቸዋል። እንግዲህ እነሱን ተከተላላቸው ተከታይ ሁነን ቀረ። ገብቶሻል? እነሱ ያደረጉትና እኔ እከተላለሁ ማለት አይደለም። እኔ ራሴን ሁኜ ነው የምኖረው። ለምለምን ራሱ በሆነ አጋጣሚ ባቃተኝ ወይም ባገኛተኝ እሷን ቪዲዮ ለመቀረጽ ብዬ ምናምን አይደለም። ገብቶሻል? እኔ ራሴን ሁኜ ነው፣ ለምለም ራሷን ሁና ነው የምኖረው። ስለዚህ ሌላ ሰው አረገውና መከተል አያስፈልግም። ሀበሻ በመከተላችን ነው ወደኋላ የቀረ ነው። እኔ ከዚህ ጋር ያለውን አስተሳሰብ ብታውቂው ኖሮ እንደ በሀሜት አይደለም መስራት የምፈልገው ማለት ነው። እና በመጀመሪያ ራስሽን ሁኚ አለሜዋ፣ እወድሻለሁ፣ አከብርሻለሁ። የራስሽን አመለካከት ነው የጻፍሽው፣ ምንም ችግር የለም። ግን የራሴንም አመለካከት ነገርኩሽ። ሁለተኛ ደግሜ ደግሞ ለአንቺ መልእክት ማስተላልፈው እንደዚህ አሁን ለምሳሌ كلام فاضي ቪዲዮዎች ውስጥ ከምትውይ ብዙ አረብ ሀገርም ከሆንሽ ብዙ ነገር ሞያ ብዙ ነገር ትማሪበታለሽ። ገብቶሻል። አንቺ አሁን የገበያ አሟሟቂ የሆንሽ ነው እና ራስሽ ገበያ ወጥተሽ የራስሽን ሀሳብ ለመሸጥ ሞክሬ ነው የምልሽ። ወድሻለሁ፣ አከብርሻለሁኝ አለሜዋ። ሁሉም የየራሳቸው ህይወት አላቸው። እኛ እዚህ ጋር ምንም አያገባንም። ግን ያው እስኪ እኔም ለቀልድ ለ fun ብዬ ነው ያመጣሁት እንጂ እነሱን ታሪክ ዝባዝንኪ ለማውራት አይደለም። ለአንቺ ግን ምክር ቤቴ ብዬ ነው የመጣሁት። እወዳችኋለሁ፣ አከብራችኋለሁ። ደህና ደሩልኝ። Bye። Like፣ share፣ subscriber bye። የባይ ልጅ ነን bye።